አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከእኔ ጋር ሰላም ነው አልሐምዱሊላህ። ውድ እህት ወንድሞቼ፣ የእንግሊዘኛው ትምህርታችን ዛሬም እንደቀጠለ ነው። በእንግሊዘኛው ፕሮግራም ዛሬ 19ኛው part ላይ እንገኛለን። የዛሬውን ርዕሳችንን ከመመልከታችን በፊት በባለፉት ተከታታይ ፕሮግራሞች ምን ምን ተምረን ነበር የሚለውን በማስታወስ የምንጀምር ይሆናል። እንግዲህ በእንግሊዝኛው ፕሮግራማችን በባለፉት ተከታታይ ፕሮግራሞች ማለት ነው የተለያዩ ስሞችን እየተማማርን መጥተን ወደ መጨረሻ ላይ ማለትም በ18ኛው part ማለት ነው ስለ compound nouns ነበር የተማማርነው። Compound nouns ማለት ጥምር ወይንም ደግሞ ድርብ ስሞች ማለት ነው ብለን አይተን ሁለት የተለያዩ ስሞች ሁለቱም ለየብቻ ትርጉም አላቸው። በአንድ ላይ ሲጣመሩ ደግሞ አንድ compound የሆነ ስም ወይንም ጥምር የሆነ ስም ይሰጡናል ብለን ነበር። እንደ ምሳሌ bedroom የሚለውን ወስደን bed ለብቻው አልጋ ማለት ነው። ለብቻው ትርጉም አለው። Room ለብቻው ክፍል ማለት ነው። በአንድ ላይ ሲጣመሩ ደግሞ bedroom የመኝታ ክፍል የሚለውን ስም ሊሰጡን እንደሚችሉ አይተን ነበር። ወደ ዛሬው ርዕሳችን ስመልሳችሁ ደግሞ እዚህ ጋር እንደምትመለከቱት የዛሬው topic ኣችን የሚሆነው forming plural nouns የሚል ይሆናል ማለት ነው። Forming plural nouns ምን ማለት ነው? ስሞችን ወደ ብዙ ቁጥር አመልካች መቀየር ማለት ነው። ከዚህ በፊት ስለ singular እና plural ተማምረናል። Singular ማለት አንድ ነጠላ የሆነ ነገር single ወይንም ነጠላ፣ ያ singular ወይንም ነጠላ ቁጥር አመልካች ነው የሚባለው ብለን፣ plural ማለት ደግሞ ብዙ ቁጥር አመልካች። ብዙ ቁጥር ስንል እንግዲህ ሁለትና ከዛ በላይ፣ ሁለትም ይሆናል፣ minimum ሁለት ነው። ሁለትና ከዛ በላይ ሶስትም አራትም አምስትም እስከቻልነው ድረስ መዘርዘር እንችላለን። በትንሹ ማለት ሁለትም ብዙ ቁጥር አመልካች ነው። ሁለትና ከዛ በላይ የሆነ ቁጥር ምን ይባላሉ? Plural ይባላሉ ብለን ነበር። ከስሙ ጋር እዚህ ጋር ያያያዝነው ደግሞ plural nouns ስንል ስሞች normally በመደበኛ አቀማመጣቸው በ singular form ነው የሚቀመጡት ስሞች ወይንም nouns ማለት ነው። የተለያዩ ስሞችን ብንወስድ እነዚያ ስሞች በነጠላ ቁጥር ወይንም በ singular form ነው የሚቀመጡት። የተለያዩ ስሞችን መውሰድ እንችላለን። በአማርኛው ለምሳሌ ሰው፣ መሬት፣ ድንጋይ፣ ከብት፣ ፍየል፣ ዶሮ፣ የተለያየ መኪና፣ እንጨት ብንል አሁን ይሄ ነጠላ ቁጥር ነው የሚያመለክተው። ሰው ስንል አሁን ሰው አንድ ሰው መሆን ነው የሚያመለክተው። ብዙ ቢሆኑሳ፣ ሁለትና ከዛ በላይ ቢሆኑ ሰው አንልም፣ ሰዎች፣ ሰዎች ብዙ ሲሆኑ ማለት ነው። መጨረሻ ላይ ምን ጨመርን? መጀመሪያ ሰው ስንል አንድ ነጠላ መሆኑን ነው የሚያመለክተው ብለናል። Singular መሆኑን ነው የሚያመለክተው። ብዙ ቁጥር ቢሆኑ ወይንም ሁለትና ከዛ በላይ ቢሆኑ ሰዎች፣ ምን ጨመርንበት? መጨረሻ ላይ ዎች ወይንም ደግሞ ኦች የሚል መጨረሻ ላይ ጨመርንበት ሰው የሚለው ላይ ማለት ነው። ሌሎችም እንደዚሁ እንሄዳለን። በመኪናም በከብትም በፍየልም በድንጋይም በውሃም እንደዛ ልንሄድ እንችላለን። ነገር ግን ሁልጊዜ አይደለም። በአማርኛ ራሱ ሁልጊዜ አይደለም። ሁልጊዜ ብዙ ቁጥር አመልካች ስሞች ላይ መጨረሻ ላይ ዎች ወይንም ኦች እንጨምራለን ማለት አይደለም። በተለያየ መንገድ ነው ወደ ብዙ ቁጥር የምንቀይራቸው። አንድ ነጠላ ወይንም single የሆነ ነገር ወደ ብዙ ቁጥር ብዙ ከሆኑ እንዴት ነው የምንቀይረው? በአማርኛው ራሱ መጨረሻ ላይ ዎች በመጨመር ሌላም ሌላም ብዙ አይነት መንገድ አለ። በእንግሊዘኛውም ደግሞ እንደዛው የተለያዩ መንገዶች አሉ። እሱን ነው ዛሬ የምንመለከተው። Normally የሚሰጠን ስም እንዳልኳችሁ በ singular form ነው የሚቀመጠው። በ singular form ወይም ደግሞ በነጠላ ቁጥር አመልካች ነው ያ ስሙ ማለት ነው። ያንን ወደ ብዙ ቁጥር ወይንም ወደ plural form እንዴት ነው የሚቀየረው? የተለያዩ መንገዶች አሉ። የተለያዩ መንገዶች እኛ ከአንድ ጀምረን እንመለከታለን። አንደኛ እዚህ ጋር እንደምትመለከቱት regular nouns that adds s at the end of the nouns ምን ማለት ነው? Regular nouns ማለት መደበኛ ስሞች ማለት ነው። መደበኛ ያልሆኑ ስሞች አሉ እንዴ ልትሉ ትችላላችሁ። አዎ፣ እነሱ irregular nouns ይባላሉ። ማለቴ እዚህ አሁን ወደ plural ወይንም ደግሞ ወደ ብዙ ቁጥር አመልካችነት በመቀየር ሂደት ውስጥ ነው regular እና irregular ተብለው የሚለያዩ ማለት ነው። አሁን እዚህ ጋር ስለ regular ነው የምንማማረው፣ ስለ regular nouns መደበኛ የሆኑ ስሞች ሆነው ከዛ ወደ ብዙ ቁጥር ስንቀይራቸው መጀመሪያ normally በ singular ነው የሚሰጡን ብለናል። ወደ ብዙ ቁጥር ስንቀይራቸው መጨረሻ ላይ s በመጨመር፣ ይሄ አንደኛው መንገድ ነው። S ፊደል መጨረሻ ላይ በመጨመር ማለት ነው። Regular nouns that adds Adds ማለት መጨመር ማለት ነው። Add ማድረግ ወይንም መጨመር። እንዴት ነው የምንጨምረው? S መጨረሻ ላይ፣ at the end፣ መጨረሻ ላይ ማለት ነው። At the end of the nouns፣ ያ የተሰጠን ስም መጨረሻ ላይ s በመጨመር። እስኪ እንደ ምሳሌ እንውሰድ። For example እዚህ ጋር እንግዲህ እንዳልኳችሁ በ singular form ነው የተሰጡን። እያንዳንዱ ስም በ singular ነው normal የሚቀመጠው ብያችኋለሁ። ያንን በ singular form የተቀመጠውን ወደ plural form እንዴት ነው የምንቀይረው የሚለውን ነው የምንመለከተው። እዚህ ጋር እንደ ምሳሌ car፣ car ማለት መኪና ማለት ነው። እኔ እዚህ ጋር በትርጉሙ ያን ያህል ሁልጊዜ አላስቀምጥላችሁም። Car ማለት መኪና ማለት ነው። ይሄ እኮ ትርጉም አይደለም። ማለት አሁን እኛ ስለ ትርጉም አይደለም የምንማማረው፣ ስለ ትርጉም ሳይሆን grammar ኡን ነው የምንማረው። Grammar ኡን ወይንም ህግጋቱን ነው። በአማርኛ ሰዋሰው የምንለውን እያንዳንዱ ህጎችን ነው እየተማማርን ያለነው። ቃል በቃል መተርጎም አይደለም። ይሄማ dictionary ላይም ሄዳችሁ እኮ ማግኘት ትችላላችሁ። Car ማለት መኪና ነው። Dog ማለት ውሻ ነው። Cow ማለት ላም ነው። Ox ማለት በሬ ነው። Sheep በግ፣ እንደ ይሄንማ መተርጎም ትችላላችሁ። ጉግል ላይ ወይንም ደግሞ እዛው dictionary ላይ ሄዳችሁ ማለት ነው። እኛ አሁን ያን ያን አይደለም focus የምናደርገው፣ እዛ ላይ ሳይሆን ህግጋቶቹን በ singular ከሆነ ወደ plural ወይንም ደግሞ ወደ ብዙ ቁጥር አመልካች ስንቀይረው ምንድነው መጨመር ያለበት፣ ህጉ ምንድነው የሚለውን እዚህ ላይ ነው አሁን እኛ focus የምናደርገው። በመሰረቱ እኔ እዚህ ጋር ባልጽፍላችሁም ትርጉሙን በአማርኛ በቃሌ እነግራችኋለሁ። በቃሌ ትርጉሙን ማለት ነው እየተናገርኩ ነው የምሄደው። እናንተ እዛው በቅንፍ እያስቀመጣችሁ መሄድ ትችላላችሁ፣ እያዳመጣችሁ ማለት ነው። ትርጉሙን በአማርኛ። ለማንኛውም car ማለት መኪና ማለት ነው። Car አሁን car ስንል አንድ ነጠላ ቁጥር ነው ወይንም ደግሞ አንድ መኪና መሆኑን ነው የሚያመለክተው። Car ስንል ሁለት መኪናዎች ቢሆኑ ወይንም ደግሞ ሶስት አራትም ሊሆኑ ይችላሉ፣ ብዙ ከሆኑ ማለት ነው። ምንድነው? ለምሳሌ ሁለት ከሆኑ two cars ነው የምንለው። Two cars ምንድነው የጨመርንበት? Two ይሄ ያው ቁጥር ነው እንግዲህ ሁለት ከሆኑ ነው። Car የሚለው ስሙ ላይ ነው። አሁን እኛ noun ላይ ነው እዚህ ጋር at the end of the nouns ስላልን የስሙ መጨረሻ ላይ ምንድነው የጨመርነው? That adds s ብለን አይደል እንዴ? S በመጨመር ወይንም ደግሞ የሚጨምሩ s የሚጨምሩ ስሞች ናቸውና እነዚህ s ብቻ ነው የምንጨምረው። Car ስንል አሁን CAR ነው። እዚህ ጋር cars s ጨመርንበት። ለምንድነው s የጨመርንበት? ሁለት ስለሆኑ። እንግዲህ ቁጥር ከሁለት ማለት ይሄ plural ቁጥር ወይንም ደግሞ ብዙ ቁጥር አመልካች minimum ወይንም ዝቅተኛ ሁለት ነው። ሁለትም ይሆናል። ሁለትም ያው ብዙ ቁጥር ነው የሚያመለክተው። ሁለት ከሆኑ two cars ነው የምንለው። Two cars። ሶስትስ ቢሆኑ እንደዛው ነው። Three cars፣ four cars፣ five cars፣ እንደዚሁም 10 cars፣ 100ም ቢሆኑ 1000ም ቢሆኑ ያው car cars ነው የምንለው። መጨረሻ ላይ cars ነው ወይንም ደግሞ s ነው የምንጨምረው። ቁጥሩ ችግር የለውም፣ የፈለገው መቀየር ይችላል ማለት ነው። አሁን ግልጽ የሆነላችሁ ይመስለኛል። Car አሁን አንድ መኪና መሆኑን ነው የሚያመለክተው። ሁለት ቢሆኑሳ two cars፣ s ብቻ ነው የጨመርነው። እዚህም ጋር በዛው ነው። እዚህም ጋር dog የሚለው ላይ በዛው form ነው የምንሄደው። Dog አሁን ነጠላ ቁጥር ነው የሚያመለክተው ወይንም ደግሞ ውሻው አንድ ብቻ ነው ማለት ነው። Dog ማለት ያው ውሻ ነው። ከዚህ በፊት ትርጉም ስለነገርኳችሁ ነው። Dog ውሻ ማለት ነው። ሁለት ቢሆኑ two dogs ነው የምንለው። S ብቻ ነው የጨመርነው። S S S በመጨመር ነው። S ብቻ ሳይሆን ሌላም የሚጨምሩ አሉ። አሁን እኛ ስለ s ብቻ ነው፣ s ስለሚጨምሩ ብቻ ነው እዚህ ጋር እየተመለከትን ያለነው። Two dogs፣ እኔ አሁን በሁለት በሁለት ነው የሄድኩት። ሶስትም አራትም ሊሆኑ ይችላሉ። ሁለት ከሆኑ two dogs። Book እንውሰድ። Book ማለት መጽሐፍ ነው። Book መጽሐፍ ስንል እንግዲህ አንድ መጽሐፍ መሆኑን ነው የሚያመለክተው። ሁለት ከሆኑ two books፣ s ነው መጨረሻ ላይ የተጨመረው፣ s ብቻ ማለት ነው። House ማለት ቤት ማለት ነው። House ሁለት ከሆኑ ሁለት ቤቶች ለማለት two house ነው የምንለው። Two houses፣ s ነው የተጨመረው። Two houses፣ አያችሁ s ተጨመረች መጨረሻ ላይ ማለት ነው። ሌላኛው apple ነው። Apple ማለት ትርጉሙ ያው apple ነው እኔ የማውቀው ማለት ነው። Apple በነገራችን ላይ የእንግሊዘኛ ነው። በአማርኛም ያው apple ሲሉ ነው የምሰማው። ምናልባት በአማርኛ ሌላ ትርጉም ሊኖረው ይችላል። ባውቀው እኔም ደስ ይለኛል። Apple በአማርኛ ምን እንደሚባል። በአረበኛ تفاحة ይሉታል። تفاحة ማለት ነው። እሱ ነገር apple ይባላል በእንግሊዘኛ። በአማርኛ ያው apple ሲሉ ነው የምሰማው። ምናልባት ሌላ ትርጉም ካለው እኔም ባውቀው ደስ ይለኛል። ዞሮ ዞሮ እሱን ነው አሁን apple አንድ ብቻ መሆን ነው እዚህ ጋር የሚያመለክተው። Apple ሁለት ከሆኑ two apples ነው የምንለው። S ነው መጨረሻ ላይ ጨመርንበት። እንግዲህ እዚህ ጋር የዘረዘርናቸው እያንዳንዳቸው ማለት ነው የተለያዩ ስሞች አሉ። እነዚህ ስሞች ነጠላ ቁጥር ነው የሚያመለክቱት፣ ማለትም አንድ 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 መሆናቸውን የሚያመለክተው።
ሁለት ሁለት ከሆኑ ደግሞ መጨረሻ ላይ S S S S፣ ሶስትም ቢሆኑ እንደዛው S S መጨመር ማለት ነው። አራትም 10ም 100ም 50ም ለሚሊየን አይሆንም፣ መጨረሻ ላይ S S S ብቻ የሚጨምሩትን ነው ያየነው። በዚህ መንገድ ብቻ ነው ወይ ነጠላ ቁጥር የሚያመለክቱ ስሞች ወይም singular form የተሰጡንን ወደ plural form ወይንም ደግሞ ወደ ብዙ ቁጥር አመልካችነት የምንቀይራቸው በዚህ S S ብቻ በመጨመር ነው ወይ ካላችሁ አይደለም። በብዙ መንገድ ነው። ይሄ አሁን እኛ ስለ S ብቻ ነው። ሁለተኛው መንገድ ደግሞ ይሄው እዚህ ጋር እዚሁ መጣላችሁ። ሁለተኛው መንገድ ደግሞ እዚህ ጋር እንደምትመለከቱት ሁለተኛው ላይ ማለት ነው፣ regular nouns that adds es at the end of the nouns። አሁን መጣላችሁ ደግሞ። ቅድም S ብቻ ነበር። አሁን ደግሞ es፣ E ም አለች፣ E እና S ማለት ነው። Es በመጨመር መጨረሻ ላይ es በመጨመር ወደ plural form የሚቀየሩ ስሞች which ends with S, SH, CH, X or Z። እነዛ የተሰጡን ስሞች ደግሞ ማለትም እነዛ በነጠላ ቁጥር አመልካችነት የተሰጡን ስሞች መጨረሻ ላይ የሚያልቁት በ S፣ በ SH፣ በ CH፣ በ X ወይንም በ Z የሚያልቁ ማለት ነው። ያ የተሰጠን ስም እዚህ ጋር እንግዲህ ታች እዚህ ጋር ይመጡላችኋል። እነዚህ ስሞች እዚህ ጋር የተሰጡን በምንድን ነው? በመጨረሻ ላይ የሚያልቁት ማለት ነው። በ S፣ በ SH፣ በ CH፣ በ X ወይንም ደግሞ በ Z የሚያልቁ ናቸው። መጨረሻ መጨረሻ ፊደላቸው ማለት ነው። እነሱ ወደ plural ወይንም ደግሞ ወደ ብዙ ቁጥር አመልካችነት ሲቀየሩ ምንድነው መጨረሻ ላይ የምንጨምረው? እንደ መጀመሪያው S ብቻ ሳይሆን E እና S ነው። Es ነው የምንጨምርባቸው ማለት ነው። For example እንደ ምሳሌ እንመልከት። አሁንም እነዛ ስሞች የተሰጡን በ singular form ነው የተቀመጡት። እዚህ ጋር በ singular ስር ነው የምናስቀምጣቸው። በ singular form ነው የተቀመጡት። እኛ ወደ plural form ስናስቀምጣቸው es እንዴት እንደሚጨመርባቸው እንመልከት። Bus፣ bus ማለት ባስ እንግዲህ ይሄ ትልቁ አውቶቡስ ማለት ነው። Bus፣ bus አሁን አንድ መሆኑን ነው የሚያመለክተው ባስ ስንል። ሁለት ሳ ቢሆኑ two buses። ተመለከቱ እንግዲህ እዚህ ጋር S ብቻ አይደለም፣ እሱም ራሱ እኮ መጀመሪያውኑ በ S ነው የሚያልቀው። ሌላ S መጨመር ሳይሆን E እና S ነው የጨመረው። እዚህ ጋር አያችሁ፣ ባስ እስከዚህ ድረስ ባስ ነው እስከዚህ ድረስ። ከዚህ በኋላ E እና S ነው የጨመረው። አያችሁ፣ E እና S ነው የጨመረው። Two buses፣ ሶስትም ቢሆኑ three buses፣ four ም ቢሆኑ four buses፣ five ም ቢሆኑ እንደዛው። ቁጥሩ እንዳልኳችሁ ተለዋዋጭ ነው። ይሄ ሁልጊዜ ሁለት ይሆናል ማለት አይደለም። ሁለትም ብዙ ቁጥር አመልካች ስለሆነ እንደ ምሳሌ እኔ ሁለትን ስለተጠቀምኩ ነው። Two buses እንላለን። Match፣ match ን ተመለከቱ እስኪ እዚህ። Match፣ match ማለት ክብሪት ማለት ነው። Match ሌላም ትርጉም ይኖረዋል። እኛ ይሄኛውን እንውሰድ። Match ክብሪት አንድ መሆኑን ነው የሚያመለክተው። Match ሁለት ሳ ቢሆኑ two matches፣ two matches ብዙ ቁጥር መሆናቸውን የሚያመለክቱ two matches ሁለት ክብሪቶች። Dish፣ dish ማለት ሳህን ነው። ይህም ነጠላ ቁጥር መሆኑን የሚያመለክተው። ሁለት ከሆኑሳ two dishes፣ es ነው መጨረሻ ላይ። Box ከሆነ two boxes፣ quiz ከሆነ two quizzes፣ መጨረሻ ላይ es es እንዴት እንደጨመርን ነው። የዛሬው ትምህርታችን ይህን ይመስላል። እንግዲህ record ኡ ረዘመ፣ ባይሆን በሌላ ፕሮግራም ላይ ይህንንም ትንሽ ዳሰስ አድርገን የምንጨምረው ይሆናል። መልካም ትምህርት ተመኘሁላችሁ። ወንድማችሁ አቡረያ ነበርኩ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።